ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቁርስ ለእኛ የምንሰራውን አሳያችኋለሁ። ለአዋቂ የሚሆን ቁርስ። እዚህ ጋር ድንች አለኝ፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ እዚህ ጋር እንቁላል አለ እና ዘይት መጥበሻ እዚህ አዘጋጅቻለሁ። እስከሚግል እንጠብቀዋለን። እዚህ ጋር ደግሞ ትንሽ ጨው አለ። እንቁላል ጋር እናደርግበታለን። አንድ አራት እንቁላል ነው ይሄ። እንደምትፈልጉት እንደ ምርጫ ማለት ነው ማድረግ ይቻላል። ሁሉም ጋር እንዲዳረስ ትንሽ እስከሚግል እንጠብቀዋለን። ከዛ ድንሹ እንደረድራለን ማለት ነው። እንደዚህ ድንሹ ተቀቅሎ ያው ቀቅዬ ያዘጋጀሁት ነው። ቶሎ እንዲበስል ብዬ የቀቀልኩት ድንች ነው። እንደዚህ ሁሉንም እንደረድረዋለን። ድንቹ እንደዚህ ካረግን በኋላ ቲማቲም እናደርገዋለን። ከዛ ሽንኩርቱን፣ ነጭ ሽንኩርቱን ሁሉም አንድ ላይ ማለት ነው። ቃሪያውን ከላይ እንደዚህ እናደርገዋለን። ትንሽ ጨው እንጨምራለን እዚህ ጋር። የእንቁላሉ እንኳን አለው ግን ድንቹ ስለሌለ እንቁላሉን ልጨምረው ነው ማለት ነው።
ደቂቃ እንደዚህ እንከድናለን። እሳቱ check እያደረግን 10 ደቂቃ የሚሆን እንዲበስል እንጠብቀዋለን ማለት ነው። Check እያደረግን እንደዚህ ሙሉ እንዲዳረስ ማለት ነው። በደንብ እንዲበስል። እየበሰለ ነው። በጣም ነው የሚያምረው። እኩል እንዲበስልልን check እያደረግን እያየን ማለት ነው ማብሰል አለብን። አሁን check እናደርገዋለን። ትንሽ ዘይት እናደርጋለን መገልበጫ። እስኪ Brown ሆኗል። ደስ የሚል color ነው የያዘ። በዚህ ደግሞ አንድ 2 ደቂቃ እንጠብቀውና ማውጣት ነው። ከ2 ደቂቃ በኋላ ደርሷል ማለት ነው። አሁን እናወጣዋለን። ስቶፍ እንደዚህ እናጠፋና ይበቃዋል ማለት ነው። እንደዚህ አድርገን አሁን መመገብ ነው የሚቀርብን ማለት ነው። እንደዚህ እንቀምሰዋለን። በጣም ነው የሚጣፍጠው። የዛሬ ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ቻው።